السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናሌ ተከታታዮች እንደምናችሁ፣ ሰላም ናችሁ? ዛሬ ይሄን የመሰለ ቆንጆ የ cookies አሰራር ነው ይዤ የመጣሁት። እንደምታዩት ያው ይሄኛው በአበባ ቅርጽ ነው የሰራሁት። በተለያየ ቅርጽ አርጌ ነው የሰራሁት። እንደምታዩት በጣም ያምራል። በጣም ቆንጆ ነው። ይኸው በዚህ color ም ሰርቻለሁ። እዚህ ጋር ደግሞ ቅጠላማ ነው። በቅጠላማ መልክ ነው የሰራሁት እንደ ቅጠል አርጌ። ያው እንደምታዩት በጣም ቀላል ነው። ይሄን ደግሞ በቾኮሌት ነው የሰራሁት። ከቾኮሌት ጋር ቀላቅዬ ነው የሰራሁት እንደምታዩት። እቺን ደግሞ እንደ ፒዛ ነገር ቆራርጬ ነው የሰራዋት እና ይኸው እንደምታዩት በ flower መልክ ሰርቻለሁ። በጣም ያምራል። በጣም ቀላል ነው። በጣም ቆንጆ አሰራር ነው። እንደምታዩት አሪፍ cookies ነው። ብዙም ነገር አያስፈልገንም። በጣም ቀላል ነው። ይኸው እንደምታዩት ለእይታ ራሱ በጣም ያምራል። በጣም ቀላልና ጊዜ ቆጣቢ ነው። ይኸው ይሄን ይመስላል። የቾኮሌቱ ነው ይሄ። በጣም ቆንጆ ነው። Wow፣ በጣም ነው የሚጥመው እና ሰርታችሁ ሞክሩት። በጣም ቆንጆ ነው። ለቻናሌ አዲስ ከሆናችሁ subscribe አድርጉኝ፣ የደውል ምልክቷንም በመጫን በየጊዜ የምለቀው ቪዲዮ እንዲደርሳችሁ ማለት ነው። አሁን ቀጥታ ወደ አሰራሩ እንሄዳለን። ለአሰራሩ የሚያስፈልጉን ግብአቶች እዚህ ጋር አሉልን። 2 ኩባያ ዱቄት አዘጋጅቻለሁ። አንድ መካከለኛ ብርጭቆ ስኳር፣ እዛ ጋር ግማሽ ብርጭቆ ቅቤ አለኝ ወይም زبدة፣ Cacao powder አንድ የሻይ ማንኪያ አለኝ። ሁለት ነው ያቀረብኩት፣ አንዱን ነው የተጠቀምኩት ማለት ነው። አንድ እንቁላል አለኝ፣ ሁለትም ማድረግ ትችላላችሁ። Baking powder አንድ የሻይ ማንኪያ አለኝ። ፈኒላ አንድ የሻይ ማንኪያ አለኝ። ቾኮሌት አለኝ እንደምታዩት ደረቅ ያለውንም ቾኮሌት መጠቀም ትችላላችሁ። እኔ ግን እርጥቡን ስለተጠቀምኩኝ ካሸነው በኋላ ፍሪጅ ውስጥ እንከተዋለን ማለት ነው። ያው እንደምታዩት ቅቤ አለኝ፣ አንድ እንቁላል አለችኝ። ባዶ እቃ በማቅረብ እንቁላሌን እጨምራለሁ። በደንብ አርጌ እንቁላሉን መታዋለው ማለት ነው። በዚህ መልኩ እንደዚህ አርጌ በደንብ በእንቁላል መምቻ እንመታዋለን። በመቀጠል ቅቤውን እጨምራለሁ። ግማሽ ብርጭቆ ነው ያለኝ። ብዙ ነገር ብዙ የምትሰሩ ከሆነ በብዛትም ቅቤ አንድ ኩባያ መጠቀም ትችላላችሁ። እኔ ትንሽ ስለምሰራ ቅቤው በቂ ነው። ከዛ ስኳሩን አንድ ላይ በደንብ አድርገን ስኳሩ እስኪሟሟ ድረስ እንመታዋለን። እንደምታዩት በዚህ መልኩ በእንቁላል መምቻ፣ ማሽን ካላችሁ ማሽን መጠቀም ትችላላችሁ። እኔ በዚህ ነው የምጠቀመው። በመቀጠል baking powder ኤን እጨምራለሁ። አንድ የሻይ ማንኪያ ነው። ፈኒላዬም እንደዛው የእንቁላሉ ሽታ እንዳይወጣ ይረዳናል። በመቀጠል ሁሉንም በዚህ መልኩ ቆንጆ አድርገን እንመታዋለን ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። ያው በጣም ቀላል ነው። ብዙም ነገር አያስፈልገንም። አሽተን የምናስቀምጠው ነገር የለም። ከ5 ደቂቃ በላይ አናስቀምጠውም። በጣም ቀላል ነው። ሰርታችሁ ሞክሩት። ይሄው እንደምታዩት በዚህ መልኩ ሁሉንም ነገር እንደዚህ አርጌ ስኳሩን ሟምቷል። ከዛ በዚህ መልኩ እንደዚህ ካደረኩኝ በኋላ በመቀጠል ዱቄቴን እጨምራለሁ። እንደምታዩት ዱቄቱን እጨምራለሁ። እጄን ታጥቤ ያለው ጓንት ስለማለብስ እጄን በደንብ ታጥቤ በእጄ ነው ማሸው። ይሄው እንደምታዩት ሊጤን በደንብ አርጌ አሸዋለሁ። በደንብ መታሸት ያለበት በደንብ እንዳይፈረካከስብን፣ ያው በቂቤ ስለሰራ ነው የመፈረካከስ ባህሪ ሊኖረው ይችላል። በደንብ አድርገን ማሸት አለብን። ጊዜ ወስደን በደንብ ማሸት አለብን። አሽቼው ስጨርስ እንገናኛለን። ይሄ ውዶቼ በዚህ መልኩ በደንብ አርጌ ለ10 ደቂቃ ያክል በደንብ አርጌ አሽቼዋለሁ። እጃችንን እንዳይዘን ትንሽ ዘይት እያስነካን። በነገራችን ላይ ቅቤ ካላላችሁ በዘይት መጠቀም ትችላላችሁ። ዘይት መጨመር ትችላላችሁ። ቅቤ ግዴታ አይደለም። እኔ ስላለኝ ነው የጨመርኩት። ይሄ ውዶቼ በዚህ መልኩ 5 ደቂቃ ትንሽ አቆይቼ ወደ መስራቱ ገባለው። ይኸው እዚህ ጋር ሁለት ሁለት ባዶ እቃ አዘጋጅቻለሁ። ሶስት color ነው፣ በሶስት አይነት ነው ምሰራው። እዚህ ጋር ነጭ ነው። በአንደኛው ደግሞ ካካኦ 2 ማንኪያ ስላቀረብኩኝ አንዱን ነው የምጨምረው፣ ሊጡ ትንሽ ስለሆነ። በመቀጠል ካካውን በአንደኛው ሰሀን ባለው ሊጥ ጨምሬ የቾኮሌት powder ነው፣ ያው cacao powder ነው። ከዛ በደንብ አርጌ አዋህደዋለሁ። በዚህ መልኩ እንደምታዩት በደንብ አድርጌ ከቾኮሌቱ ጋር እንዲዋህድልኝ በደንብ እያረኩኝ እጄ ላይ እንደዚህ እያረኩኝ አሸዋለሁ። ያያችሁ በጣም ቡኒ ሆነዋል። በዚህ መልኩ ሰርቸዋለሁ። ይሄው ነጩ፣ በዚህኛው ደግሞ ቾኮሌት ጨምራለሁ ማለት ነው። በዛኛው ቾኮሌት ጨምሬ ነው ምሰራው። ነጭ ሆኖ ቾኮሌቱን ዝም ብዬ ጨምሬ፣ ያው cookies ኡ የቾኮሌትና በየካካው ነጭ ነው ምሰራው። ይሄ ውዶቼ እንደምታዩት የቾኮሌቱ ይሄን ይመስላል። በዚህ መልኩ አዘጋጅቼዋለሁ። እንደምታዩት በጣም ቀላል ነው፣ ብዙም ጊዜ አይወስድብንም። ከዛ በዚህ መልኩ አዘጋጅቼ የኔ ቾኮሌት ትንሽ ረጠብ ያለው ስለሆነ ፍሪጅ ውስጥ ከተዋለው ማለት ነው። ይሄን እስከምሰራ ያን ፍሪጅ ውስጥ ከትቼዋለሁ፣ ቾኮሌቱ እንዳይቀልጥብኝ ማለት ነው። ከዛ ይኸው እዚህ ጋር አበባ ቅርጽ ያለውን ነው ምሰራው። የአበባ ቅርጽ ነው ምሰራው እንደምታዩት። ሁሉንም በዚህ አይነት ሰርታችሁ አስቀምጣችሁ በምትፈልጉት መስራት ትችላላችሁ። ይኸው ይችኛዋ የአበባ ቅርጽ ናት። እንደምታዩት በጣም ያምራል። ሲታይ ራሱ ለእይታ በጣም ነው የሚያምረው። ይኸውላችሁ በዚህ መልኩ እንደዚህ እያረኩኝ ከዳር ዳር ነጫጭ አረጋለሁ። ከመሀል አንድ አርጌ ያለው ትንሽ በስታለች ይችኛዋ፣ ቀንሳታለሁ። ከዳር በነጩ ስድስት አርጌ ያለው እንደምታዩት ይኸው በጣም ነው የሚያምረው። ይታያችኋል ብዬ ተስፋ አደርጋለሁ። በጣም ነው የሚያምረው ሲታይ ራሱ በጣም ቆንጆ ነው። ከዛ ወይ ቢላዋ ማንኪያ ወስደን በዚህ መልኩ እንደዚህ እያረግን ቅርጽ እናወጣለታለን። አያችሁ በጣም ነው የሚያምረው። ከዛ ሳህኔን አዘጋጅቻለሁ፣ እጨምራለሁ። አሁን በቾኮሌት መሀል ቾኮሌት አርጌ ነጫጭ አርጌ ነው የሰራሁት። ከዛ ደግሞ አንድ እንደዚህ ከመሀል ነጩን አረጋለሁ። ከዛ በኋላ ቾኮሌት የካካውን ሊጥ ከዳር ዳር አረጋለሁ ማለት ነው። ከሁሉም አንዳንድ ሰርቼ፣ ያው ሰዓት እንዳይወስድብን፣ ያው አንዳንድ ሰርቼ ከዛ በመቀጠል ደግሞ ቀጣዩን ጨርሼ ደግሞ እንገናኛለን። ይኸው እንደምታዩት በጣም ነው የሚያምረው፣ ቆንጆ ነው። አሰራሩ ራሱ በጣም ቀላል ነው። ልክ እንደ ቅድሙ ነጩን እንደሰራ ነው። በዚህኛውም ስድስት የቾኮሌት ከዳር አረግና መሀል ላይ በነጩ አረጋለሁ። ከዛ ይኸውላችሁ በዚህ መልኩ ያምራል። ትንሽ ጫን እንለዋለን። ልክ በተመሳሳይ እንደ ቅድሙ በቢላዋ እንደዚህ እያረግን ቅርጽ እናወጣለታለን። በጣም ነው የሚያምረው ሲታይ ራሱ። ከዛ በመቀጠል ደግሞ አሁን ሌላኛ የ flower ኡን ሰርቻለሁ። አሁን ደግሞ ሌላ color ነው ማሳያችሁ በሌላ ዲዛይን። አንድ ነጭ አንድ ጥቁር፣ አንድ ነጭ አንድ ጥቁር እያረግን፣ አንድ ካካውን ሊጥ አንድ ነጩን እያረግን ስድስት እንደዚህ አድርገን እንሰራለን ማለት ነው። ስድስት አባ ከሰራን በኋላ ይሄው እንደምታዩት ነጭ ጥቁር ነጭ ጥቁር አድርጌ ያለው አሁንም ነጭ ደግማለው ማለት ነው። ስድስት ነው ማደርጋቸው እንደምታዩት። ከዛ ስድስት ፍሬ እንደዚህ ካደረኩኝ በኋላ ስድስት ነው ማደርገው፣ ነጭ ሶስት ጥቁር ሶስት ማለት ነው። እንደዚህ ያጠጋጋቸዋለሁ። በመቀጠል በዚህ መልኩ እንደዚህ እያረገን እጃችን ላይ ቅርጽ እንዲኖረው እናረጋለን። በመቀጠል ደግሞ ጫን ጫን እንለዋለን። በዚህ መልኩ እንደዚህ እያረግን ቅርጽ እንዲኖረው ይረዳናል ማለት ነው። አያችሁ፣ በጣም ነው የሚያምረው እና በጣም ቀላል ነው። በፈለግነው ሰዓት ለቡና ከሻይ ጋርም ስኳር ሳናበዛ ብንጠቀመው በጣም ቆንጆ ነው። እንደኔ ይጠቅማል ብዬ አስባለሁ። ቤታችን ላይ የምንሰራው ነገር ሁሉ ጤነኛ ነው። ከጤናማ የሆነ ምግብ ሊሆን ይችላል። ከውጭ ከምንገዛው ቤት ላይ በቀላሉ መስራት እንችላለን። በመቀጠል ደግሞ አሁን የማሳያችሁ ደግሞ የቅጠላማውን ነው። በቅጠል ቅርጽ ሰርቼ አሳያችኋለሁ። በዚህ መልኩ ሊጥ እንወስዳለን። ከነጩም ከጥቁሩም በተመሳሳይ ወስደን በዚህ መልኩ በእጃችን ጫን አድርገን ካዘጋጀን በኋላ ሁለቱን አንድ ላይ እንገጥማቸዋለን። በጣም ቀላል ነው። ትንሽ አብዝቼዋለሁ፣ ግን ይሁን ችግር የለውም። ያው ከዚህ ቀነስ አድርጋችሁ መስራት ትችላላችሁ። ያው እኔ ብዙም ሰው ስላሌለብኝ በትንሹ ነው የሰራሁት፣ ለእናንተ ቅርጹን ለማሳየት ያክል ነው። ከዛ በዚህ መልኩ እንደዚህ እያረግን ቅርጽ እናወጣለታለን። በቢላዋ ወይም በማንኪያ ባለን ነገር ተጠቅመን ማስተካከል እንችላለን። ይኸው ይሄኛው ቅጠላማ ነው እንደምታዩት። ከሁሉም አንድ አንድ ላሳያችሁ ብዬ ነው። በኋላ ራሴ ብቻዬን ለመስራት ፈልጌ ነው፣ ቪዲዮ እንዳይረዝምባችሁ። አሁን ቅድም ቾኮሌት አርጌበት ፍሪጅ ውስጥ የከተትኩትን ኪስ ላይ ጨምርና የኪሷን ጫፍ በዚህ መልኩ ቆርጥና ሊጤን ጨመቅ እያረኩኝ አወጣዋለሁ። ትንሽ ወፍሯል፣ ያው ቀጠን ማለት ነበረበት። በዚህ መልኩ እንደዚህ እያረግን ከዛ ማንኪያ አምጥተን ትንሽ ጫን ጫን እንለዋለን። ይኸው በዚህ መልኩ አስተካክየዋለሁ እንደምታዩት። ይኸው ውዶቼ ዛሬ የሰራሁት የ cookies ዲዛይን ይሄን ይመስላል። ቅጠላማ አለ፣ አበባ በአበባ color የሰራሁት አለ። እንደምታዩት በጣም ያምራል። ያኛው በቾኮሌት ነው የተሰራው። በጣም ቆንጆ ነው። በጣም ቀላል ነው እንደምታዩት። አሁን oven ኤን ለ10 ደቂቃ ያክል መጀመሪያ ሙቄዋለሁ። 180 ዲግሪ ነው። ከላይም ከታችም 10 ደቂቃ ወይም 15 ደቂቃ አቆይተን ቶሎ ስለሚበስል ብዙም ሰዓት አይፈልግም ማለት ነው cookies። እና አሁን oven ኤ ላይ እከታለሁ ማለት ነው። ሲበስል እንገናኛለን። ይኸው ውዶቼ cookies ኤ በዚህ መልኩ ቆንጆና ያማረ ሆኖ ደርሶልኛል። እንደምታዩት በጣም ነው የሚያምረው። በጣም ቆንጆ ነው። ይኸውላችሁ እንደምታዩት ሁሉ ነገሩ ያምራል። ሰርታችሁ እናንተም በቤታችሁ እንደምትሞክሩት ተስፋ አደርጋለሁ። ይሄኛው የቾኮሌቱ ነው። ይሄኛው በአበባ መልክ የሰራሁት ነው። እንደምታዩት በቡኒም በነጭም ሰርቻለሁ። በጣም ነው የሚያምረው። በጣም ቆንጆ ነው። እናንተም ትሰሩታላችሁ ብዬ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe አድርጉ። ስለምታበረታቱኝ በጣም አመሰግናለሁ። ከመጀመሪያ እስከ መጨረሻ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ ቪዲዮ ደግሞ እንድንገናኝ ይኸውላችሁ እችኛዋ ደግሞ ቅጠሏ በጣም ነው የምታምረው። ይሄን ደግሞ በፒዛ መልክ ነው የሰራሁት። መሰንጠቅ ብቻ ነው እንደ ፒዛ አድርገን እና ይሄን ይመስላል። ስለምታበረታቱኝ በጣም አመሰግናለሁ። የዛሬ ቪዲዮዬ ይሄ ነው። ከተመቻችሁ like አድርጉ፣ share ም አድርጉልኝ። ለሌሎች ይጠቅማል ካላችሁ share አድርጉ። ይሄን ይመስላል የዛሬ የ cookies አሰራሬ። አስተያየታችሁን comment ላይ አስቀምጡልኝ። Subscribe አድርጉ። የደውል ምልክቷን በመጫን በየጊዜ የምለቀው ቪዲዮ እንዲደርሳችሁ ማለት ነው። Wow አያችሁ፣ በጣም ነው የሚያምረው እና ስለተከታተላችሁኝ ከልብ ነው የማመሰግነው።
ሰላም ሁኑልኝ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው።